የሬዲዮ እንግዳ።
ጤና ይስጥልን የተከበራችሁ አድማጮቻችን፣ ከኢትዮጵያ ሬዲዮ የሚተላለፈውን የረቡዕ ዕለት የሬዲዮ እንግዳ ፕሮግራማችንን እነሆ ይዘን ቀርበናል። ዛሬ እንግዲህ አንድ ትልቅ እንግዳ ያው ከዚሁ ከእናንተ ጋር እንዲቆዩ ጋብዘናል። መጋቢ ሐዲስ እሸቱ አለማየሁ ናቸው ዛሬ ከኛ ጋር እስከ 6 ሰዓት የሚቆዩት። ስለዚህ ለእሳቸው ያላችሁን አስተያየትም ጥያቄም እየላካችሁ አብረን ጥሩ ጊዜ እናሳልፋለን ብዬ አስባለሁ። መጋቢ ሐዲስ እሸቱ እንኳን በሰላም መጡ።
እግዚአብሔር ይስጥልኝ። እናንተም እንኳን ደህና ቆያችሁኝ።
በቅድሚያ ምስጋናዬን ላቅርብ። በጣም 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 ነው የማመሰግነው። እንግዲህ እርስዎ ከጊዜ አኳያም ጊዜዎትን ወስደን በዛ ላይ ደግሞ አድክመንም ተባባሪ ሆነው እርስዎም ከኛ ጋር ለማሳለፍ በመምጣቶት በጣም እድለኛም ነን። እንግዲህ ምስጋናዬን ያው
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ያው በተደጋጋሚ ተደዋውለን አልተሳካም ነበር በተለያየ ምክንያት። ትልቅ መድረክ ነው ይሄ መድረክ፣ ትልቅ ብዙ ትልቅ ሰዎች የሚገኙበት ነው። ለዚህ ስትጋብዙኝ እኔ እውነቱን ለመናገር ነግሬ ያለሁኝ በምኔ ነው እዚህ ጋር የምቀርበው ብዬ ሞግቼ ነበረ። ግን ተደጋጋሚ ጉዳይ ስለሆነ እንግዲህ ሂጄ ቦታው ደርሼ በመጣም አይከፋም ብዬ ነው የመጣሁት። በጣም ደስ ብሎኛል።
ትክክል ነው። በምኔ ነው የምቀርበው፣ ትልልቅ ሰዎች የሚቀርቡበት ነው ብለዋል። እንግዲህ እኔ ደግሞ ትልልቅ ከሚባሉት ውስጥ አንዱ ትልቅ ሰው እርስዎ ነዎት ብያለሁ። ይሄ የራሴ አመለካከት ነው። አሁንም በግልጽ እንትን ምለው ነው እና እርስዎን በማግኘታችን እኛም እድለኛ ነን። እንግዲህ ከአድማጮች ጋር የምናሳልፈውም ጊዜ በጣም ጥሩ ይሆናል ብዬ አስባለሁ። ብዙ ቁም ነገር እናገኛለን፣ እነሱም ያገኛሉ በሚለው እንግዲህ በዚሁ እንያዘውና ወደ ውይይታችን እናልፋለን።
በጣም ጥሩ
መጋቢ ሐዲስ የኢትዮጵያ ሬዲዮ አድማጭ እንደሆኑ አውቃለሁ። በጣም ይከታተላሉ። ምን ያክል ጊዜ ሆነውት ከኢትዮጵያ ሬዲዮ ጋር?
በጣም ረጅም ጊዜ ነው። እንግዲህ በነገራችን ላይ እኔ እንደምታውቀው አይነ ስውር ነኝ። ብዙ አብዛኞቻችን አይነ ስውራን
ለሬዲዮ ቅርብ ናቸው።
ለሬዲዮ ቅርብ ነን። እንግዲህ ታውቃለህ፣ ብዙዎቹ እናንተ ጋር የሚደውሉ ይኖራሉ። እኛም በግል የምንገናኛለን። እንደምታውቀው ሬዲዮ ለእይታ የተጋለጠ ስላልሆነ፣ ጆሮ ገብ ስለሆነ፣ እንደገና ደግሞ ያው የኢትዮጵያ ሬዲዮ እውነቱን ለመናገር ትምህርት ቤት ነው ማለት እንችላለን። እኔ በፊት አስታውሳለሁኝ በኢትዮጵያ ሬዲዮ የሚጻፉ ጽሁፎች ነበሩ፣ የምልልስ ጽሁፎች። አንዱ ከኮተቤ ይጽፋል፣ አንዱ ከጃልሜዳ፣ አንዱ ከፍልውሃ እየጻፉ እኔ አስታውስ እና አሸናፊ ዘደቡ የሚባሉ ሰዎች ታስታውሳለህ?
ዘደቡብ።
አዎ፣ እነሱ ብዙ ሰዎች በብዕር ስም አሁን እንኳን አስታውሳቸዋለሁ። እኔ ጀሚል ዘፍልውሃ የሚል ምን ምን በጣም ብዙ ነበሩና እነዛ ስነ ጽሁፍ ለሚወድ ሰው፣ ሚዲያ ለሚወድ ሰው ያስተምራሉ። እነዛ ሰዎች ያችን ደብዳቤ ለመጻፍ ብዙ መጽሐፍ አገላብጠው፣ ታሪክን አገላብጠው ጨምቀው ንጥሩን ነው ለኛ የሚሰጡ። ልክ ጭማቂውን ገለፈቱን አስቀርተው ይሄ ለሰው ጆሮ ይሆናል፣ የህዝብን ስነ ልቦና ይገነባል፣ ማህበራዊ ኑሮን ያሻሽላል፣ ሰዎችን ሊያግባባ ይችላል ብለው ያሰቡትን ነው የሚጽፉት እንደምታውቀው። እና እነዛ ሰዎች ብዙ ደክመው የጻፉትን እኛ ምንም ሳንወጣ ሳንወርድ ሚዲያ ላይ ቤታችን ቁጭ ብለን እናገኘዋለን። ስለዚህ እኔ ሚዲያ እንግዲህ በሰለጠነው ዓለም ታውቃለህ፣ አራተኛው መንግስት ነው የሚባለው አይደለም? ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ አለ። አራተኛው መንግስት እንግዲህ ሚዲያ ነው በሰለጠነው ዓለም። በእኛም ሀገር ብዙ መረጃ መለዋወጫ ሊሆን ይችላል። ለአንድ ሰው ለሚሊዮኖች በአንድ በተመሳሳይ ሰዓት መልእክት ማድረስ መቻል እኮ ዘመን የሰጠን በረከት ነው ብዬ ነው የማስበው እኔ። ስለዚህ እኔ በጣም ረጅም ጊዜ ነው የኢትዮጵያ ሬዲዮ ሳዳምጥ።
እንግዲህ መጋቢ ሐዲስ በስራ ደረጃ የሐዲስ አስተማሪ ኖት፣ መምህር ኖት። ለዚህም ነው አይደል መጋቢ ሐዲስ የሚለው ማዕረግ የሚሰጠው። መጋቢ ሐዲስ የሐዲስ መምህር ለሆኑ ሰዎች።
እንግዲህ እንደምታውቀው እኔ ቤተክርስቲያን ውስጥ ነው አገልግሎት፣ ትምህርቴም ቤተክርስቲያን ውስጥ ነው። በቤተክርስቲያን ውስጥ ያሉት የትምህርት አይነቶች በጣም ብዙ ናቸው። በሶስት በአራት እንኳ ብትከፍላቸው የቅኔ ክፍል አለ፣ የመጻሕፍት ክፍል አለ፣ የዜማ ክፍል አለ። በዜማ ክፍሉ በጣም ብዙ አይነት አለው። በመጽሐፍ ክፍሉ በጣም ብዙ አይነት አለው። የቅኔው መንገድ በራሱ በጣም ብዙ ነው። ለዘመናት የተከማቸ እውቀት ነው እዛ ውስጥ ያለው እና እንደየሙያ ዘርፉ በነገራችን ላይ መጋቢ ሐዲስ የክብር ስም አይደለም፣ የሙያ ስም ነው። የእውቀት በእውቀቱ በሙያው የሚያገኘው ነው። እንግዲህ በቤተክርስቲያን የስራ ስሞች አሉ፣ የክብር ስሞች አሉ፣ የሙያ ስሞች አሉ በቤተክርስቲያን እና ይሄኛው የሙያ ስም መጋቤ ብሉይ ብሉይ ኪዳን የሚያስተምረው መጋቤ ብሉይ ይባላል። ሐዲስ ኪዳን የሚያስተምረው መጋቤ ሐዲስ ይባላል። መጻሕፍተ ሊቃውንት የሚያስተምረው ሊቀ ሊቃውንት ይባላል። መጽሐፈ መነኮሳት አንድ ጉባኤ አለ፣ መልአከ ምክር ይባላል። የቅኔው መጋቤ ምስጢር ይባላል። በዜማ በኩል ደግሞ ሲኬድ ደግሞ ሊቀ መዘምራን አለ፣ ሊቀ ጠበብት አለ። በጣም ብዙ ነው ዘርፎ ያለውና እንግዲህ ለጊዜው እኔ ሐዲስ ኪዳን ነው የማስተምረው። የገባኝን አስተምራለሁ፣ ያልገባኝን እጠይቃለሁ። የገባው ከጠፋ ለእግዚአብሔር እንሰጠዋለን።
እንግዲህ ከቤተ ክህነት መምህርነቶ በተጨማሪ ብዙዎች ዘንድ የሚታወቁት በተለያዩ መድረኮች ላይ በተለያዩ ሚዲያዎች ላይ ለህብረተሰቡ ስነ ምግባርን በተመለከተ በሚያቀርቧቸው አስተያየቶች፣ ትምህርቶች ጭምር ነው። በየጊዜው የተለያዩ መድረኮች ላይ እየቀረቡ የሚያቀርቧቸው ነገሮች የብዙዎችን ስሜት ይገዛሉ። ከነዛ ውስጥ እኔም አንዱ ነኝ። እንግዲህ እንደ ግለሰብ የሚገርመኝ ግን የሃይማኖት ልዩነት በሌለበት አይነት ስሜት ከተለያየ ሃይማኖት ያሉ ሰዎች የእርስዎን ንግግር ለመስማት ጓጉቶ ሲጠብቁ ያለሁ ማለት ሁሉንም ያማከለ ነገር ይሰጣሉ ማለት ነው። ይሄ ነገር እንዴት ነው? ከየት የመጣ ነው? እንዴት ነው? ብዙ ጊዜ ወደ ራሳችን የመሳብ ነገር አለ። እርስዎ ጋር ግን
እንግዲህ ምን መሰለ፣ ይሄ ቦታ ጊዜና ሁኔታን መለየት ነው። በመጀመሪያ ደረጃ አንተ ዳንኤል ነህ፣ እኔ መጋቢ እሸቱ ነኝ። የሆነ ሰው የሆነ ሰው ነው። አንተና እኔ ሶስት ነገሮች ማሟላት ይኖርብን እናሟላለን በግድ እኛ ስለፈለግን ሳይሆን ተፈጥሮ የሰጠና ወይም ደግሞ በውስጣችን ያሉ ሰው ነህ፣ ዜጋ ነህ፣ አማኝ ነህ። ይሄ ምን ማለት ነው? እኔ ሁልጊዜም ብዙ ሚዲያዎች ላይም ጠቅሼዋለሁ፣ ሌሎችም ሲጠቅሱ እሰማለሁ። ከዛ ወስደው እንደ ሰው ዓለም አቀፋውያን ነን፣ እንደ ዜጋ ኢትዮጵያውያን ነን፣ እንደ አማኝ ደግሞ ሰማያውያን ነን። እንግዲህ ዓለማዊ ነኝ፣ ሰማያዊ ኢትዮጵያዊ ነኝ፣ ሰማያዊ ነኝ። እነዚህ ሶስቱም የየራሳቸው መንገድ አላቸው። ሰው በመሆኔ ኬንያ ተወለድ ጃፓን፣ ቻይና ተወለድ አርጀንቲና፣ አውስትራሊያ ካናዳ ሰው በመሆን ይመለከተኛል። ለምሳሌ አንድ ኢትዮጵያዊ እኮ ካናዳዊ ያገባ ሲባል ትሰማለህ፣ ቻይናዊ ያገባ ሲባል ትሰማለህ፣ አሜሪካ ያገባ መቼም አሜሪካ ሄዶ የአሜሪካን ነብር የአሜሪካን ዝሆን ሊያገባ አይችልም። የአሜሪካን አንበሳ ሊያገባ አይችልም። ሰው ስለሆነ በተፈጥሮ ከአራቱ ባህሪያተ ሥጋ ከአምስተኛ ባህሪያት በጥቅሉ ከሰባቱ ባህሪያት በመፈጠር በብዙ ነገር እንመሳሰላለን። ስለ ሰው በመሆኔ ከማንም ጋር የመግባባት ግዴታ አለብኝ። የ color ጉዳይ፣ የቋንቋ ጉዳይ፣ የመልክ ጉዳይ፣ የሃይማኖት ጉዳይ ሳይመለከት ማለት ነው። ይሄ ደግሞ ዓለም አቀፋዊ ደግሞ ጠበብ ስታደርገው ደግሞ እኔ ኢትዮጵያዊ ነኝ። ኢትዮጵያዊ በመሆኔ በኢትዮጵያ ድንበር ውስጥ ያሉ በኢትዮጵያ መልክዓ ምድር ውስጥ ያሉ ሰዎች በጠቅላላ የቱንም ሃይማኖት ይከተሉ፣ የቱንም ቋንቋ ይናገሩ፣ በየትኛውም የእውቀት ደረጃ ይኑሩ፣ በየትኛውም የሀብት ደረጃ ይኑሩ፣ በየትኛውም የስልጣን ደረጃ ይኑሩ፣ ይሹሙ፣ ይሾሙ፣ ይሻሩ፣ ያትርፉ፣ ይክሰሩ፣ ይማሩ አይማሩ ሳያገባኝ ኢትዮጵያውያን በመሆናቸው ብቻ ለእነዚህ ሰዎች ቅርብ መሆን የመግባባት ግዴታ አለብኝ። አሁን በዚህ ክልል ውስጥ ምን አለ? ሙስሊም አለ፣ ፕሮቴስታንት አለ። ይሄ ሰውዬ ሰው በመሆን የቀርበዋለሁ። ሰው ከመሆን በተጨማሪ ደግሞ ኢትዮጵያዊ በመሆን የቀርበዋለሁ። ለምሳሌ ሳውዲ አረቢያዊ ከሳውዲ አረቢያ ሙስሊም ጋራ ሰው በመሆናችን ብንገናኝም እሱ ሳውዲ አረቢያዊ ነኝ፣ ኢትዮጵያዊ ነኝ። ኢትዮጵያዊ ሙስሊም ግን ኢትዮጵያዊ በመሆን ደግሞ ቀርበዋለሁ ጠበብ ሳደርገው። ከዚህ ደግሞ ሳጠበው ደግሞ ሶስተኛው ክፍል ሃይማኖት ነው። ሃይማኖት ደግሞ እንደምታውቀው በጣም ብዙ አይነት ሃይማኖቶች አሉ በዓለም ላይ። እኛም ሀገር እንደዛው ነው። በተለይ እኛ እድለኞቹ ነን። ሁሉም ሃይማኖቶች በብዛት ያሉበት ተግባብቶ ተስማምቶ ተደማምጦ ሲያገባ የሚሞሻሸር ሲሞት የሚቃበር በጣም አመዛዛኝ አስተዋይ ክብሩን ድንበሩን ጠብቆ የሚኖር ህዝብ ያለበት ሀገር ነው። እውነቱን ለመናገር በዚህ በእውነቱ እግዚአብሔር ማመስገን አለብን፣ ህዝቡንም ማድነቅ ይኖርብናል። ስለዚህ እኔ ብዙ ሙስሊሞች ወዳጆች አሉኝ፣ ብዙ አጋጣሚዎችም አሉኝ። አሁን በየቦታው አንዳንድ ዕቃ ልገዛ ሲሄድ ኤርፖርት ሊሆን ይችላል፣ በተለያየ ቦታ ሆቴል ስገባ አንዳንድ ጊዜ የሆነ ቦታ ሄጄ ተከፍሏል ሲባል አይ ማን መሐመድ ሊለኝ ይችላል ሰው፣ ከድጃ ልትለኝ ትችላለች ሴትዮ። ፕሮቴስታንቶች እኔ ውጭ ሀገር አንድ አውሮፓ ሀገር ውስጥ ላስተምር ሄጄ ስወጣ አራት ወጣቶች አገኘሁኝ። ሴቶች ናቸው። እና እኛ ፕሮቴስታንቶች ነን እንደው ትመጣለህ ሲባል ነው የመጣ ነው አሉ። ሰው እንግዲህ ሰው በመሆኔ ኢትዮጵያዊ በመሆኔ እንደገና ደግሞ የሃይማኖት መሰረታዊ ስራው ሁለት ነገር ነው። አንደኛ ሰውን ከእግዚአብሔር ጋር ከፈጣሪው ጋር ማገናኘት ነው። እንደምታውቀው የታመመ ሰው መድኃኒት ያስፈልገዋል። ሰው በሽተኛ ነው፣ መድኃኒቱ እግዚአብሔር ነው። ሰው ረሃብተኛ ነው፣ ምግቡ እግዚአብሔር ነው። ሰው የተራቆተ ነው፣ ልብሱ እግዚአብሔር ነው። ሰው ብዙ ውስብስብ ችግሮች ውስጥ የሚያልፍ ፍጥረት ነው። ለነዚህ ውስብስብ ችግሮች መፍትሄ ያለው እግዚአብሔር እጅ ነው፣ ፈጣሪ እጅ ነው ያለው። ስለዚህ እነዚህን ጉዳዮች ሃይማኖት ሊፈታ የሚችለው ሃይማኖት ድንበር የለውም፣ ወሰን የለውም። ቢቻላችሁስ ከሰው ሁሉ ጋር ሰላም ሁኑ፣ በሰላም ኑሩ ነው መጽሐፍ ቅዱስ የሚለው። ስለዚህ እኔ እነዚህ መመዘኛዎች፣ እነ ሶስቱ መመዘኛዎች እንደ ሰው ዓለም አቀፋዊ ነኝ፣ እንደ ዜጋ ኢትዮጵያዊ ነኝ፣ እንደ አማኝ ክርስቲያን ነኝ፣ ኢትዮጵያ ሰማያዊ ነኝ። ሶስቱንም ማዕቀፎች አሟልቼ መኖር ጣጣራለሁ። በዚህ ምክንያት ብዙ ሙስሊሞች፣ ብዙ ፕሮቴስታንቶች እንግባባለን። ከሚነግሩኝም አንጻር እንደሚቀርቡኝ እንደማላስከፋቸው ይነግሩኛል።
ኧረ ቅድም እንዳልኩት ነው። እኔ ብዙ ጓደኞች አሉኝ ከሙስሊምም ከሌላው እምነትም እና በስነ ስርዓት ሆን ብለው የሚከታተሉ የእርሶን ጓጉተው የሚጠብቁ ሰዎች አውቃለሁ። እና ይሄ የሚያሳየው ምንድን ነው? ይሄ ልዩነታችንን አክብረን ከያዝነው የሚለያየን ነገር ክፋት የለውም ማለት ነው። አሁን ቅድም እንዳሉት ቦታ ቦታው ማወቅ ነው። አንድ የክርስትና እምነት ተከታይ የት ቦታ ላይ የራሱን ሃይማኖት የሚመለከት ጉዳይ ማንሳት እንዳለበት፣ የት ቦታ ላይ ደግሞ የሌሎቹን አክብረው መሄድ እንዳለበት።
ለምሳሌ አንድ ነገር ልንገር። እኔ አሁን ለቅሶ የኛ በቤተክርስቲያናችን የአገልግሎት ወይ ወንጌል የሚሰበክባቸው መድረኮች 3-4 ናቸው። አንዱ ቅዳሴ አውደ ምሕረት ላይ ነው። አንዱ ያው ንግስ ነው። አንዱ ማታ ነው። አንዱ ለቅሶ ቤት፣ አንዱ ሰርግ ቤት ነው። ይሄ ከቦታ ከጊዜና ከሁኔታ አንጻር ለክተን ነው የምንሰብከው። ለምሳሌ ንግስ ላይ የማስተምረው ትምህርትና ማታ ጉባኤ ላይ የማስተምረው ትምህርት አንድ አይነት አይደለም። ለንግስ የሚመጡ እናቶች አሉ፣ አባቶች አሉ፣ ማታ የማይመቻቸው። ለነዚያ ሰዎች የሚመጥን ነገር ማስተላለፍ። የማታ ጉባኤ ሲሆን ደግሞ ረዘም ያለ ትምህርት ነው የሚሆነው፣ ብዙ ነገር ሊያካትት ይችላል። ሰፋ አድርገን እናስተምራለን። ቅዳሴ መካከል የሚሰጥ ትምህርት ደግሞ 15 ደቂቃ ነው የምትሆነው። ያንን የሚመጥን ትምህርት መለካት ማለት ነው። ለቅሶ ቤት የሚሰጥ ትምህርት ግን ማህበራዊ ትምህርት ነው የማስተምረው ብዙ ጊዜ እኔ። ለምሳሌ ለቅሶ ቤት ሲባል እንደምታውቀው ፕሮቴስታንቱ አለ፣ ሙስሊሙ አለ፣ የተለያየ አመለካከት ያለው ሰው ነው ሞት የሰበሰበው። ስለዚህ እዚያ ላይ የምታስተምረው ትምህርት
ሁሉንም
የሚያካትት ነው። ለምሳሌ እዛ ላይ ስላሴ አንድም ሶስት ናቸው ላላስተምር እችላለሁ። ሰዎች ናቸው እዛ የተሰበሰቡት። ብንፋቀር፣ ብንግባባ፣ ብንደማመጥ እናተርፋለን። ልዩነታችንን እርግማን በረከት ብናደርገው ለምሳሌ ጣቶቻችን ተመልከት፣ የተለያዩ እኮ ናቸው መጠናቸው አይደለም፣ ግን መበላለጣቸው ውበት ነው እንጂ የሆነን አደጋ አልሆነም።
አገልግሎትም አለው እንጂ የተበላለጡት ያለ ምክንያት አይደለም አይደል?
ምክንያት አላቸው። ሁሉም አገልግሎት አላቸው። እንደው እኩል አድርግልኝ ቢል እኮ ሹካ ሆነ ማለት እኮ ነው። የሹካ ቅርጽ ነው የሚኖር፣ ውበታችን ይበላሻል። እና አንዳችን አይን መጽሐፍ ቅዱስ ምንድን ነው የሚለው? አይን እኔ ነኝ የማየው፣ ስለዚህ ይህን ሁሉ ግዙፍ አካል የማንቀሳቅሰው እኔ በማየቴ ነውና እኔ አይን መሆን በቃኝ ቢል፣ ጆሮ እኔ ነኝ ሁሉን ነገር የማዳምጠውና ሁልጊዜ እኔ የእናንተን ጉዳይ እያዳመጥኩ ቢል፣ እጅም እንደዚሁ እግርም እንደዚሁ ቢለው አቋማቸውን ቢለውጡና አብረን መኖር አልፈልግም ቢሉና ተቆርጦ ቢጣሉ፣ ጆሮ እኮ ተቆርጦ ቢጣል ቅንጣቢ ስጋ እኮ ነው። ውበቱ የቱ ጋር እስካለ ድረስ ነው? እዚህ ላይ እስከለጠፈ ድረስ ነው። አይን አይን ሊሆን የሚችለው እዚህ ውስጥ እስካለ፣ ከዛ ሲወጣ እኮ በብልቃጥ የሆነ ለውሃ በለው እኮ። ከዚህ በላይ ደግሞ ራስ ራሱ የለም። እንደውም እኔ ሁሉ ለሁላችሁ የሰፈራችሁት እኔ ላይ ነኝ፣ ዋና አስተዳዳሪያችሁ እኔ ነኝ፣ እኔ ከተቆረጥኩኝ አለቀላችሁ ብሎ አንገት ራስ ተቆርጬ ልጣል ቢል ያተርፋል ወይ ቢባል አንድን እነዚህ የስሜት ሕዋሳት ተዋቅረው የመሰረቱት ድርጅት ነው ሰው ማለት። አይን አይንን ስራ ይሰራል። ለምሳሌ አይን አይቶ እጅ እርምጃ ካልወሰደ እኮ እያዩ መበላት እኮ። አሁን አንተ አንድ አውሬ እየመጣ እንደሆነ አይን አየ፣ አይን እኮ አይቶ ስራውን ጨረሰ። ለጭንቅላት እኮ የሆነ ነብር አውሬ እየመጣ ነው ብሎ መልእክት አስተላለፈ። ስራውን ጨርሶ ሊሮጥልህ አይችልም፣ ዱላ ሊያነሳልህ አይችልም። ስለዚህ ጭንቅላት ቶሎ ብሎ የአይንን መረጃ ተቀብሎ ለእጅ መረጃ ማቀበል አለበት፣ ለእግር መረጃ ማቀበል አለበት። ስለዚህ የስሜት ሕዋሳት ተግባብተው ተስማምተው ሲኖሩ ጤነኛ ግለሰብ ሰው እንደሚኖረው ሁሉ እኛ ኢትዮጵያ እንደሙሉ አካል ብንወስዳት ሙስሊሙ እጅ ሊሆን ይችላል፣ ክርስቲያኑ አይን ሊሆን ይችላል፣ ፕሮቴስታንቱ ጆሮ ሊሆን ይችላል። በብሔር ስትወስደው ኦሮሞ አፍንጫ ብትለው፣ አማራውን አፍ ብትለው፣ ትግሬውን እግር ብትለው፣ በቃ ተስማምተው ውበት ነው።
መኖር ይችላል። አንድ አድማጭ መስመር ላይ ገብቷል እያለኝ ነው።
ጤና ይስጥልኝ ዳንዬ፣ እንዴት አረፈዳችሁ?
ጤና ይስጥልን፣ ጤና ይስጥልን ወንድም ተካ ልበል?
አዎ ልክ ነህ፣
ይመስለኝ ወንድም ተካ ሽፈራው የዘወትር ተሳታፊያችን ነው ከአምቦ።
እኔም አውቃቸዋለሁ።
አዎ በሬዲዮ ይከታተላሉ።
ሁልጊዜ እሰማቸዋለሁ። በጣም ከምወዳቸው ከማደንቃቸው የበሰለ ሀሳብ ካላቸው ወንድሞቻችን መካከል ናቸው።
በጣም ቁም ነገር ያላቸው ነገሮች
እድሜዎትን ቢነግሩ ግን በጣም ነው ደስ የሚለው።
እሺ ወንድም ተካ።
እሺ፣ በቅድሚያ
ጥያቄ ቀርቧል።
በዛሬ ሁለት ከኚህ ታላቅ ሰው ጋር ስላገናኘህን እድሜና ጤና ይስጥ። እውነት
አመሰግናለሁ።
አዎ፣ እሳቸውን እንግዲህ በሰው ልክ ምናልባት ይሄ ቃል ለእግዚአብሔር የሚናገር ሊሆን ይችላል፣ ግን በሰው ልክ ሙሉ በኩለሄ ናቸው ብዬ አስባለሁ። ያው ያውቁታል እሳቸው በግዕዝ ቋንቋ።
አዎ አዎ አዎ።
አንድ ይሄ ነው እና orator ናቸው። Orator ማለት ደግሞ ያው ታውቃለህ በጣም በዓለም ደረጃ ተቀባይነት ያላቸው መሪዎች የሚሰጡት ስጦታ የመናገር ችሎታ ያላቸው ናቸው። እንግዲህ መናገር ሲባል ደግሞ ቋንቋ ማጣፈጥ ብቻ አይደለም። ይሄ በእንግሊዝኛ coherence የምንለው አለ። ቅደም ተከተሉን ጠብቆ ሰው ልብ ውስጥ በደንብ ረስርሶ የሚገባ ነጥቦችን በቅደም ተከተል ቁጭ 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 የሚያደርጉ ታላቅ ሰው ናቸው። እና ሙሉ በኩለሄ ስልህ ደግሞ እውቀታቸው ከሃይማኖት አኳያ በማንኛውም ጉዳይ ላይ አስተያየት ቢጠየቁ በእያንዳንዱ ላይ መግለጫ ይሰጣሉ። ኦርቶዶክስ ሃይማኖትን በተመለከተ በጣም በቂ ጥልቅ እውቀት ያላቸው ሰው ናቸው። እንደገና በዓለማዊ ነክ ደግሞ ነገር ብንሄድ በፖለቲካውም ይሁን በኢኮኖሚም ይሁን በማህበራዊም ይሁን በማንኛውም መስተጋብር ላይ የሚሰጡት አስተያየት የበሰለና ቅድም እናንተም እንደገለጻችሁት ለሁሉም የሚስማማ ንግግር፣ አገርን የሚያጸና ዓለምን የሚባርክ ንግግር ስለሚያደርጉ ስለሚያስተምሩን ረጅም እድሜና ጤና እመኝላቸዋለሁ።
እግዚአብሔር ይስጥልኝ።
አዎ፣ ይሄን ካልኩ በኋላ አንድ ሁለት ጥያቄዎች ብጠይቅ ደስ ይለኛል። የመናገር ችሎታው ምናምኑ ምናምኑ ተሰጥኦ ቢሆንም የእግዚአብሔር ተሰጥኦ gift ነው ብዬ ባስብም ያንን ደግሞ በትምህርት ያው ኮትኮቶ ማሳደግ ያስፈልጋል። በሃይማኖት ትምህርት ውስጥ ደግሞ እንደምታውቀው በጣም wide እና በጣም ሰፊ የሆነ የትምህርት አካሄድ ነው ያለው። ብዙ እድሜ የሚፈጅና ብዙ ማንበብ፣ ብዙ ማጥናት፣ ብዙ መመራመር የሚጠይቅ ጥያቄ የሚጠይቅ ትምህርት ነው። እና ይሄንን ሁሉ ሲማሩ ምን ሲሉ ሲመራመሩ በቃል ብቻ ነው ወይንስ ሌላ? በእርግጥ በአሁኑ ሰዓት አጋዥ ነገሮች አሉ። በኦዲዮም ይሁን በብሬልም ይሁን አሉ በአሁኑ ዘመን። ግን በድሮ እርሳቸው እንግዲህ ቀደም ብለው ነው የተማሩት ብዬ ነው የማስበው። በዚያ ጊዜ እነዚህ ሁሉ ባልተሟሉበት ሁኔታ እንዴት ያንን challenge ተወጡት? እና ምናልባት ለተከታዮች ጥሩ ትምህርት ለእኛም እውቀት ሊሆን ስለሚችል በዚህ ጉዳይ ላይ አስተያየት እንዲሰጡበት ነው።
እሺ።
ሁለተኛ እንግዲህ አሁን ዓለማችን በውዥንብር ውስጥ ያለች ነች። በኢኮኖሚውም ብንሄድ፣ በፖለቲካውም ብንሄድ፣ በማህበራዊ ግንኙነት ብንሄድ በጣም ብዙ አለመረጋጋቶች አሉ እና ዓለማችን በጣም ተስፋ በሚያስቆርጥ ሁኔታ ላይ ነው አለች ብዬ የማስበው። ወደ እንግዲህ ኢትዮጵያም ደግሞ የዓለም አንዷ ክፍል ስለሆነች እዚሁ ሀገራችን ውስጥ ደግሞ በጣም ብዙ ውጣ ውረዶች አሉ። ስላሉ ለፖለቲከኞች፣ ለምሁራን፣ ለወጣቶች፣ ለሰርቶ አደሮች፣ ለአርሶ አደሮች፣ በአጠቃላይ ለኢትዮጵያውያን በሙሉ ለዲያስፖራዎችን ጨምሮ ምን መልእክት ይቺ ሀገር ጸንታ እንድትቆይ በፍቅር እንድንጓዝ ይችን ሀገር ታላቅ እንድናረጋት ከብዙ የምዕራባውያን ተጽዕኖዎች ወጥተን ራሳችንን በምግብ ችለን የምንቆምበትን መንገድ ለመፍጠር እንዲቻል በአጠቃላይ ለህብረተሰቡ ምን መልእክት ያስተላልፋሉ? እና በዚህ ጉዳይ ላይ አስተያየት እንዲሰጡ ነው። ረጅም እድሜ ጤና እመኛለሁ።
ወንድም ተካ፣ ወንድም ተካ ይቅርታ።
በጣም በጣም
Hello፣ አንድ ጥያቄ ጠይቀውሃል ግን አልሰማሃቸውም።
ይቅርታ።
እስቲ እሳቸው
ይቅርታ። በመጀመሪያ ደረጃ አስተማሪ ነው አይደል?
አዎ፣ አሁን አቋርጫለሁ እንጂ ነበርኩ።
አዎ፣ አስተማሪ እንደሆነ ሰምቻለሁ። ብዙ ጊዜ ስለምሰማዎት እንዳነበቡ ነገሮችን የሚያመዛዝኑበት የራስዎት መንገድ እንዳለዎት እረዳለሁኝና እኔ በፊት ስሰማዎት በ20ዎቹ በ30ዎቹ ውስጥ ነበር የሚመስሉኝና አሁን ሳስብ ግን ትንሽ ተለቅ ያሉ ይመስሉኛልና ይሄን ለማወቅ ፈልጌ ነው።
አዎ፣ ልጆች አሉኝ፣ ለቁም ነገር አድርሻለሁ። ዶክተር ኢንጂነሮች ልጆች አሉኝ እና እድሜም እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለው።
አጨብጭበናል።
በጣም እናመሰግናለን ወንድም ተካ። እኛ እንግዲህ ያው ቤተኛችን ቤተኛ ሰው አንቱ አይባልም ብለን ነው አንተ የምንለው እንጂ ያው በእድሜውም
በጣም ትልቅ ሰው ናቸው። እኔ ሁልጊዜ የሚሰጡን አሉ አንድ አምስት ስድስት የሚሆኑ የሚዲያቸው የፕሮግራሞች ፈርጥ የሆኑ።
ሌላም አድማጭ አለን። ይቅርታ አሁንም ላቋርጠዎት ነው። Hello hello ጤና ይስጥልን።
Hello ሞክሼ፣ ሰላም ነው ወይ ሞክሼ? እንዴት ነህ?
ሰላም ነኝ። ማን ልበል?
መምህር ዳንኤል ነኝ ከእንሳሮ ለሚ ነው የምደውለው። ይስጥልኝ መጋቢ ሐዲስ እንዴት ነህ?
እግዚአብሔር ይመስገን። መምህር ዳንኤል እንዴት ነዎት? ያው አይነቱ ቢለያይም ሁላችንም በማስተማር ነው ያለነው፣ ሰው በመፍጠር ነው ማለት ነው።
እና እንመሳሰላለን ማለት ነው። ደህና ነኝ፣ እግዚአብሔር ይመስገን።
እኔ እንደው የቋንቋ አርቲስት ይመስሉኛል፣ የሁሉ ነገር አርቲስት ይመስሉኛል። ማለት ለሁሉ ነገር ተሰጥቶታል። ይሄ ለብዙዎቻችን የማናገኘው እጅግ በጣም እግዚአብሔር ለመረጣቸው ጥቂት ሰዎች የሚታደሉት ነውና እኔ አሁን ምን ያህል አንብበዋልም ብዬ ለመጠየቅ ይከብደኛል። ለምን ይሄ አንዳንድ ጊዜ ከማንበብ በላይ የሚሰጥ ጸጋ ነው።
ይጠየቃል።
እና እንደው እንዴት አገኙት ነው። እኔ እንደው ያውቁታሉ፣ እንደው ያውቁት የሆኑ የእርሶስ ራሱ እንደው ይህን ያክል እንደው ተሰጥኦ እንዳሉትስ እንደው ያውቁት ይሆን? ለምን አሁን ቅድምም ጠቀስ ሲያደርጉ ኧረ ገና ነኝ አይነት ነገር ነው እንዳገላለጽዎት። ግን
ከዳንኤል ጋር ያከራከረን
አድናቂ ነኝ።
ከዳንኤል ጋር የሚያከራከረን ይሄ ነው በቀደም ለታና። እሺ
እሺ፣ ሌላው አስተያየት እንዲሰጡበት ፈልጌ ነው። እንዳሉት ልዩነታችን ውበታችን ነው።
አዎ።
ታዲያ ለምንድን ነው እንደው ወንድሞቻችን ምናልባት እኔንም ጨምሮ መደማመጥ፣ መግባባት፣ መስማማት ያቃተን እንደው ለምን ይመስልዎታል?
ለነገሩ የጋራ ጥያቄ ነው፣ ህዝቡን ነው መጠየቅ፣ አጠቃላይ ኢትዮጵያን ነው የምንጠየቀው። ግን እኔ ራሴን እናገራለሁ። እሺ፣ እግዚአብሔር ይስጥልን።
እናመሰግናለን መምህር ዳንኤል። ሌላ አድማጭም አሉን። እንግዲህ እንቀጥል። ጤና ይስጥልን።
አብሮ ይስጥልን። አብዱ እባላለሁ። ከዚህ ከሸገር ከተማ ሰበታ ክፍለ ከተማ ነው የምደውለው።
አብዱ ከሰበታ።
ከሰበታ ነው።
አብዱዬ እንዴት ነህ?
እግዚአብሔር ይመስገን፣ ክብሩ ይስፋ። በጣም ዛሬ እድለኛ ነኝ። በኢትዮጵያ ሬዲዮ ላይ ከምሳተፋቸው ጊዜያት የኛው ደግሞ ትልቁ ነውና really መምህር እንኳን በሰላም መጡ። እንኳን ድጋሚ በኢትዮጵያ ሬዲዮ በበኩር ድምፅ እንኳን ሰማኖት እላለሁኝ።
እሺ እሺ አብዱዬ።
በአካል አግኝቼዎት እንኳን ለማድነቅ መውደዴን ለመግለጽ ያው እንግዲህ ያህል መገናኘት ነው። Whatever ግን በኢትዮጵያ ሬዲዮ በዚህ ልክ እርሶ ማግኘቴ ሰፊው የኢትዮጵያ ሕዝብ እየሰማ መመስከሬ መውደዴን እንዲታወቅልኝ ይህን እድል ማግኘቴ በጣም ደስ ብሎኛል።
እሺ አብዱዬ። እሺ።
ከእርሶ በጣም ብዙ ነገር ነው የምንማረው። በጉጉት ነው እኔ ራሴ ቅድም ሙስሊም ነኝ። እጅግ በጣም በጉጉት ከምጠብቃቸው ትልቅ አባት፣ የእምነት አባት፣ የኢትዮጵያ አባት ብሎት ይቀለኛል። በእውነት ረጅም እድሜ እመኝሎታለሁ። እርሶን የሰማ በሙሉ መንፈሱ እንደሚረጋጋ፣ ካሰበው ክፉ ነገር እንደሚመለስ እርግጠኛ ነኝ። እርሶን ያልሰማ ብቻ ካልሆነ በስተቀር እና ረጅም እድሜ እመኝሎታለሁ። ስለ የህይወቶትን ጉዳይ ማለት በቤተሰብ ልጆች የትዳር ሁኔታም ካለ ደግሞ እንግዲህ እግረ መንገድ ለእኛም ተሞክሮ ይሆናል ብዬ እላለሁ።
እናገራለሁ።
ሰላማችሁ ይብዛ። አመሰግናለሁ።
አብድዬ ተባረክልኝ፣ እግዚአብሔር ይስጥልኝ።
በጣም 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 ነው የምናመሰግነው። እንግዲህ ቅድም ያልኩት ነገር ይኸው ተረጋገጠ። አንድ አድማጭ እንቀበል። አንዴ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ማን ልበል?
እንዳለ ጌታ እባላለሁ።
እንዳለ ጌታ ከበደ።
እንዴ ወዳጃችን
እንደምን አለ እንዳለ ጌታ?
አለን አለን፣ ሰላም ነው።
እንግዲህ የስነ ጽሁፍ ሰው ታዋቂው ሰዋችን መስመር ላይ ገብቷል። መጋቢ ሐዲስ እሸቱ ጋር በቅርበት ትተዋወቃላችሁ። ከዚህ በፊትም ቃለ መጠይቅ አድርገሃል ከሳቸው ጋር።
እውነት ነው።
ከመቼ ጀምሮ ነው ትውውቃችሁ? የት ነው የሚጀምረው? መቼ ነው? እንደው በአካል ሳይሆን መጀመሪያ እንዲሁ በአየር ላይ ነበር የምታውቃቸው? እንዲህ በሚዲያ ነበር የምታውቃቸው? እንዴት ነበር? እስቲ እሱን ግለጽልኝ። እንዳለ
መጀመሪያ እሳቸውን ያወቅኩት የት መሰለህ? አንድ ፕሮግራም ላይ ተጋበዝኩና እዛ ቅዱስ ጳውሎስ ቤተክርስቲያን መድኃኔዓለም አካባቢ የስነ ጽሁፍ ሰዎች ተብለን ተጋብዘን ነበረ። ከዚያ እሳቸው ወጥተው ንግግር አደረጉ እና ያ ቀን በቃ ያን ሰሞን እሳቸው ያነሷቸውን ሀሳቦች ነበር ለጓደኞች ያካፍል የነበረው። እንደዚህ ለዛ ባለው መንገድ ወዝ ባለው መንገድ ሀሳብን መግለጽ ይቻላል ወይ እና የሚገርሙ አባት እያልኩኝ ለሰው ማውራት ጀመርኩ ማለት ነው። ከዚያ በኋላ ሳይ ብዙዎቹ ወዳጆቼ ለካስ ያውቋቸዋል፣ እነ አሁን ኤፍሬም ስዩም እንደዚህ ቀደም ሲል ያውቋቸዋል። እና ከዛ ያን አክብሮት እያደገ እያደገ እንግዲህ በብዙ መድረክ ደግሞ ሳያቸው እኔም ሳቀርባቸው እሳቸው ሰዎች ሁሉ ሊያውቁላቸው የሚገባ ነገር እንዳለ ይሰማኝ ጀመረ ማለት ነው። እኔ መጋቢ ሐዲስ እሸቱ በነገራችን ላይ እኔ የቸርነት የሚለው ቃል በትክክል ሊገልጻቸው የሚችሉ ጥቂት ሰዎች አሉ ብዬ አምናለሁ። አንዱ እሳቸው ናቸው። ቸርነት ስል ምን ማለቴ ነው መሰለ? ሳይሰስቱ መስጠት፣ ሳይሰስቱ ማዳመጥ መቻልን። ይሄ ብዙ ጊዜ ሰው ከሰው ጋር ሲገናኝ ለመስጠት ነው። ራሱን እንደ መምህር አድርጎ ነው የሚቀርበው። እሳቸው ካለህ ነገር ራሱ ሊማሩ ዝግጁ ናቸው። በቃ የተጠናቀቀ ያበቃለት ነገር አይደለም ያለኝ ብሎ ራስን ለመሙላት ለመጠየቅ መዘጋጀት፣ ይሄ ነገር እንደዚህ ሲባል ሰምቻለሁ ይላሉ። ተመልከት፣ እንደዚህ ቢሆንስ? መጽሐፍህን አንብበው፣ የሰጠው ቃለ መጠይቅ ካለ አዳምጠው። ይጠይቁሃል፣ ይጨምሩልሃል፣ የተበላሸ ነገር ከሆነ ደግሞ ያርቁሃል ማለት ነው። እና ይገርመኛል በዚህ ልክ ሰው ቸርነት በቸርነት መሞላት መድረክ ላይ እንኳን ሲቀርቡ አይተህ ከሆነ ከርዕሰ ጉዳያቸው ውጪ በመውጣት ሃይማኖታዊ አዝማሚያ የታየበት ጉዳይ ከመናገር ይልቅ የተጋበዙበትን መድረክ የመሰለ ነገር ነው መናገር የሚፈልጉት። አንድ መድረክ ሲዘጋጅ የተለያዩ ሃይማኖት ተከታዮች ሊኖሩ ይችላሉ። ስለዚህ አንተ የወከልከው ቤተክርስቲያኑን እስካልሆነ ድረስ መድረክ ላይ በቆምክ ቁጥር ያንን ከማስተጋባት ይልቅ የተጋበዝክበትን ጉዳይ ማሰብ ቀላል ነገር አይደለም። ውጭ ሀገርም ሲወጡ ደግሞ ዳን እንደምታስታውሰው ፖለቲካ እንዲናገሩ ሲገፋፏቸው የእሳቸው ጉዳይ ግን አይ ያለነው ቤተክርስቲያን ነው፣ ፖለቲካዊ አቋሜን ማወቅ ከፈለጋችሁ ሌላ ቦታ ማውራት እንችላለን። እዚህ ኢትዮጵያውያን አሉ፣ ኤርትራውያን አሉ፣ የሌላ ሃይማኖት ተከታይ የሚኖሩ ይመጡ ይሆናል። ስለዚህ እኔ የገሌ ፓርቲ እንደዚህ ነው፣ እገሌ እንደዚህ ነው፣ ጨቆነ ተጨቆነ የሚለው ለማውራት ሌላ መድረክ ላይ እንገናኝ የሚሉ ሰው ናቸው።
ይስጥልኝ። በጣም አመሰግናለሁኝ። እንኳን አገኘሁ በእውነት እወድሃለሁ፣ አከብርሃለሁኝ። በዚህ በኩል ደግሞ መጥተህ ከአቅሜ በላይ ስለተናገርክ ሸክም ስለጫንክብኝ።
ኧረ መጋቢ እኔ እኮ እርሶ አሁን ብዙ ጊዜ እኔ ምንድነው አንዳንድ ሰው እኔ የሚገርመኝ ማለት ነው እርሶ ያኔ አንብበው የወደዷቸው የመረጧቸው መጽሐፍት እኮ ሲነግሩን በቃ የአንድ አባት ሀገሩን ማወቅ አለበት ትልቁ ነገር። ብዙን ጊዜ ሌላ ታሪክ አይታወቅም።
እውነት ነው። መታጠር ማለት
ሆኖ ማወቅ፣ ማስታወስ፣ መግለጽ፣ እውቅና መስጠት፣ እንዴት እንደምናከብራቸው መንገር እኮ ራሱ ትልቅ ነገር ነው።
እግዚአብሔር ይስጥልኝ።
ታሪክ ያውቃሉ፣ ይተነትናሉ፣ ይወዳሉ፣ አክብሮት አለ እና እኔ እንደዚህ ነው የምረዳው ማለት ራሱ ሌሎች የሃይማኖት ሰዎችስ እንዴት ነው ያነባሉ፣ ሌሎች መጽሐፎችን ይመረምራሉ፣ ያስተያያሉ። ኢትዮጵያ የተባለችዋን ሀገር ለማቆየት የተከፈለውን ዋጋ፣ ሰማዕትነት፣ መስዋዕትነት እንደመናገር እኮ የሚያስደስት ነገር የለም። ይሄ ደግሞ እርስዎ ሳይሰስቱ ያደርጉታል።
እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግን። እንትኑንስ አውርታችኋል? ርጢን የሚለው መጽሐፍ
ገና ላላወራ ገና መጀመሪያችን።
ገና አላወራንም።
በጣም ጥሩ መጽሐፍ ነው።
ለአቅመ መጽሐፍ አልደረሰ ወለተ መጽሐፍ ነው ነግሬል።
ርጢን ገና አልደረስንም።
እናወራለን። እሺ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እድሜ ይስጥልኝ።
ግን እንደው ከማጠቃለላችን በፊት እንዳለ ቅድም የጠቀስክልኝ ነገር አለ፣ የጠቀስካቸው ብዙ ነገሮች አሉ። ግን እንደው ከነኚህ ሁሉ በላይ ምናቸው ያስገርምሃል ብልህ እንደው ምናቸው ያስገርምሃል?
ብዙ ሰው እሳቸውን የሚያውቀው መድረክ ላይ ሲቀርቡ፣ ሚዲያ ላይ ደግሞ እንደዚህ ሲጠየቁ ነው።
አዎ።
አንዳንድ ቦታ እንግዲህ ለስራም ለምንም እንገናኛለን እና ቁጭ ብለው ሲያዳምጡ ስሰማ አንዱ በቃ ልክ ሲያገኙ አንተን የሚያውቁ ከሆነ ምንም ጥርጥር በሌለው መንገድ ሳገኘው ጠይቀዋለሁ የሚሉት አንድ ጥያቄ ይኖራቸዋል። እና ሲያዳምጡ እቺ ትልቅ ትምህርት የምትሆን ናት እላለሁ። እኔ ሰው ያውቀኛል፣ ሰው ይወደኛል፣ ወይ ደግሞ እስካሁን ያወቅኩት ይበቃኛል ከማለት ይልቅ በተለያዩ አጋጣሚዎች ስንገናኝ እየጠየቁ ሲያዳምጡ እሰማለሁ። ለብቻ ነጥለውህ እንደዚህ ስትል ሰምቼ ነበረ እና አልገባኝም፣ ወይም ደግሞ በጣም ነው የገረመችኝ ይሉሃል። አሁን ምን አለ መሰለህ ብዙ ጊዜ የተጣላን ቀን ነው እኛ መዋደዳችን የምንገልጸው። እወድህ ነበረ አሁን ግን ጠላሁህ ስንል እንዴ እንዋደድ ነበር ማለት ትላለህ። ወይም እንደሚወደኝ ለመናገር እኔን እንዲጠላ ምክንያት የሆነው ነገር መፈጠር ነበረበት ትላለህ አይደለም? የእሳቸው እንደዛ አይደለም። አንብበው ሲጨርሱ የሆነ ነገር አድርገህ ከተደሰቱ ለማመስገን ወዲያውኑ ነው የሚያደርጉት። ይሄ ለዛ ሰው የሚሰጠው ጉልበት ቀላል ነገር አይደለም። ሰሙኝ እኮ በቃ ወደዱልኝ የሚል ስሜት ይፈጥራል እና እንድትበረታ እየታየሁ ነው ማለት ነው እንድትል ያደርግሃል።
ይህም ቸርነት እኮ ነው። ቅድም ያልከው ሳይሰስቱ መስጠት ካልከው ውስጥ አንዱ ነው።
አዎ እውነት ነው።
አመሰግናለሁ። በጣም ነው የማመሰግነው።
እንዳለጌታ ከበደ እንግዲህ አንተም አንዱ ትልቅ ሰዋችን ነህ። በጣም በጣም አድርጌ አመሰግናለሁ። አንተም ያው ቸርነትን እያሳየህን።
እሺ፣ እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ።
እግዚአብሔር ይስጥልህ። ሰላም ዋል፣ ሰላም ዋል።
መልካም ቆይታ ይሁንላችሁ።
እሺ፣ አሁን ደግሞ ወደ እሳቸው ልመለስ። የተነሱትን ነገሮች እየተመለከትን እንሂድ። እስካሁን የቀረቡትን ጥያቄዎች እንዳይበዛብን። የወንድም ተካ ሽፈራው ከአምቦ ነው የደወለው። እንግዲህ ሙሉ በኩል ይሄ ብሏል። እርሶን ስለ መናገር ተሰጥኦት ይሄ የማስተማር የማሳወቅ ይሄ የማነቃቃት ከየት የመጣ ነው አይነት ጥያቄ አንስቷል። እንግዲህ ምን ያክልስ በምን መልኩ ነው ሊያነቡስ ይህን ያክል እውቀት ሊያከማቹ የቻሉት? ያኔ እርስዎ ብዙ ነገሮችን በሚያሰባስቡበት ጊዜ ነገሮች አመቺ አልነበሩም። በቃል ነው ወይስ እንዴት ነበረ?
እንግዲህ ጥሩ ጥያቄ ነው። በመጀመሪያ አቶ ወንድም ተካ ወይ መምህር ወንድም ተካ ቅድም ተናግሬያለሁ። በጣም ከምወዳቸው ከማደንቃቸው ሚዲያ ላይ ብቻ ከማውቃቸው ሰዎች እየደወሉ ከጋዜጠኞቹ ያላነሰ ገንቢ አስተያየትና እርማትም ጥያቄ የሚያቀርቡ ሰው ናቸው። እናንተም ታውቋቸዋላችሁ። አመሰግናለሁ። እንዲህ አይነት ሰዎች ሚዲያውን እየሰሙ አስተያየት ሲሰጡ ለጋዜጠኞቹም ብርታት ነው፣
ለእኛም ብዙ ነገሮቻችንን ያስተካክላል፣
ለእኛም ብርታት ነው እውነቱን ለመናገርና እንደነ ወንድም ተካ አይነት ወንድም ቤተሰቦቻችን ያቆይልን። እንግዲህ እንደተባለው እኔ ያደግኩት በኢትዮጵያ ቤተክርስቲያን ውስጥ ነው ከ8 ዓመት ጀምሬ። እውነቱን ለመናገር እንዲያው በዛ አጋጣሚ ዓለም ስለ አካል ጉዳተኞች ብዙ ከመለፍለፉ ከመቀባጠሩና በብዙ ስራ ህግ ብዙ ህግ ከማውጣቱ አስቀድሞ በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን አካል ጉዳተኞች ቦታ አላቸው። ብዙዎቹ የመጻሕፍት መምህራን፣ የድጓ መምህራን፣ የቅኔ መምህራን፣ የአቋቋም መምህራን አይነ ስውራን ናቸው፣ ወይም ደግሞ የእጅ እግር ችግር ያለባቸው ናቸው። ስለዚህ አብዛኛው የቤተክርስቲያን ትምህርት ከቃል ጋር የተገናኘ ስለሆነ ለብዙዎቻችን አይነ ስውራን የተመቸ ነው፣ የሚሸመደር ነው፣ የሚያዝ ነው። እንደገና ያ ደግሞ የወጣትነት የልጅነት ጊዜም ስለሆነ የማከማቻ ጊዜ ስለሆነ እኔ መምህሮች ይወዱኛል በጣም። ልጆች ጓደኞቻችን ተንከባክበው ልብሴን አጥበው እኔ ልምራህ እኔ ልምራህ እኔ ላንብብልህ እኔ ላንብብልህ ተሻምተው የሚያነቡ በጣም ብዙ ጓደኞች ነበሩኝ እና በእነሱ ገዛ እነሱ እያነበቡልኝ እኔ አንድ ጊዜ ይኸውልህ ምጽአተ እስራኤል የሚል መጽሐፍ ታውቃለህ?
አዎ።
እና በጣም እንደዚህ አይነት የማሞ ውድነህ መጽሐፍ በጣም ነው የምወዳቸው እኔ። አሁን የእሳቸው አይነት እንኳን ይለያያል፣ ግን እንደ ዶክተር አለማየሁ ዋሴ አራቱ የዚህ ጎራ መርበብት እነዚህ አራቱ ሁለቱ ሰበዝና ችቦ የተለዩ ናቸው፣ የጉዞ ማስታወሻ ናቸው። አራቱ እንደ ወደ ማሞ ውድነህ ወሰድ ያደርጋቸዋልና ሀሳባቸው ተመሳሳይ ነው፣ ይዘቱ ቅርጹ ቢለያይም እና ያን መጽሐፍ ገዝቼ አመጣሁኝ።
እሺ።
አዲስ አበባ ልኬ 12 ብር ነበር አስታውሳለሁ።
የት ነበሩ?
እኔ ዝዋይ ነበርኩኝ።
እሺ።
እና መጽሐፉን አመጣሁትና የሚያነብልኝ አጣሁኝ።
እሺ።
ተማሪዎቹ ስራ ምናምኑና እና በጣም ስበሳጭ አሁን እዚያ ሀገር የሌሉ አንድ ትልቅ አባት ነበሩ። ከአድዋ የመጡ አባት ናቸው። በጣም መንፈሳዊ አባታችን፣ በጸሎት የሚያግዙን፣ በምክር የሚያግዙን፣ የምንፈራቸው የምናከብራቸው አባት ናቸው። እና እሳቸው አይተውኛል ለካ ጠሩኝና አንተ ሁለተኛ እንዲህ ስትል እንዳላይህ አንተ እነሱ እያነበቡ እኮ የምታብራራላቸው አንተ ነህ፣ ይህን ጸጋ ሳይተዋል ወይ ሁለተኛ ብለው የዛሬ 28 29 ዓመት ይሆናል ተቆጡኝ። ከዛን ጊዜ ጀምሮ ከጭንቅላቴ ነቅለው ጣሉልኝ። እንዲህ አይነት እና መጽሐፍ ገዝተህ እንኳን የሚያነብልህ ስታጣ ትበሳጭ እና መጽሐፍት በተለያየ መንገድ የሚያነቡልኝ ነበሩ። እንደገና ደግሞ እኔ የተማርኩት በመጽሐፍትና ቅኔ ጋር የተገናኘ ነው በአብዛኛው። ሌሎቹ ለቅምሻ ያህል ነው፣ እንደ ቁጥር የሚገቡ አይደሉም። ቅኔ ፍልስፍና ነው፣ ምርምር ነው። ብታዝን፣ ብትደሰት፣ ብትሾም፣ ብትሻር፣ ብትከስር፣ ብታተርፍ ብቻ በሁሉም መንገድ አይምሮን የሚሞርድ አይምሮን የሚጠርብ እንደገና መልሶ ልክ እንጨት ተጠርቦ ሳጥን ድንጋይ ተጠርቦ ቤት እንደሚሆነው ሁሉ አይምሮ በቅኔ የተጠረበ አይምሮ በቅኔ የተሞረደ አይምሮ ለማንኛውም ቅድም እንደተባለው ፖለቲካው አዲስ ነገር ነው፣ የሰው ስራ ነው። ኢኮኖሚው የሰው ስራ ነው። ኢኮኖሚስቶችን ብትላቸው፣ politician ን ብትላቸው፣ physician ን ብትላቸው፣ እግር ኳስ ተጫዋች ብትለው፣ ሙዚቀኛ ብትለው፣ ይሄ ሁሉ እኮ ሰው ውስጥ ያለ ክፍልፋይ እኮ ነው። ሌላ የተለየ ፍጥረት የአንበሳ ፖለቲከኛ የለም መቼም፣ የነብር ኢኮኖሚስት የለም። ሰው እስከሆነ ድረስ ስታነበው ይገባል፣ ስታነቡ ትረዳዋለህ። ምንም ተአምር እኮ የለውም። ስለዚህ እኔ እነዛን የሚያነቡ አንደኛ የሚያነቡልኝ ወንድሞች እንደ ልብ የነበሩ፣ ሁለተኛ የተማርኩት ትምህርት አይምሮን የሚፈታ ንግግር የሚያሳምር ነው። እንደውም እኔ የበለጠ አልተጠቀምንበትም፣ የበለጠ የሚያስተካክል ነው። ሁለተኛ የቤተ ክርስቲያን ትምህርት ለእኔ አይነቱ ማየት ለዓይነ ስውር ማየት የተሳነው አይደለም። እኔ ለዓይነ ስውር ነው የምለው። ለዓይነ ስውራን ደግሞ አይነ ስውር ማለት በነገር ስውረ አይን፣ አይኑ ቦታ የቀየረ ከግንባሩ ወደ ልቡ የገባ ነው ብለው ሊቃውንት አመስጥረው ብዙ ሰዎች ማየት የተሳነው እያሉ ሲያርሙ ሰማለሁ። አይ አይታር ነውር ነው። አይነ ስውር ነው ትክክለኛው።
ትክክለኛው አጠራር እሱ ነው።
አይነ ስውር ነው። እና በዚህ ምክንያት መጻሕፍትን እንደገና ደግሞ እኔ ነገሮችን ከቀኝም ከግራም ከላይም ከታች ማየት እወዳለሁ። እንዴት ያነበብኩትን ነገር እንዳለ አይደለም የምረከበው እኔ።
አሁን እርሶ ላይ የማየውን ነገር እየነገሩኝ ነው። እና ተመራማሪ ወደ ፍልስፍናው የሚያደላ ነገሮችን በጥልቀት የሚያይ ያደርጋል እና ምናልባትም የሱ ውጤትም ሊሆን ይችላል ብዬ አሰብኩኝ።
አዎ ምልቅኔው እንደው እዚህ አሁን ራሱን ችሎ የሚወራ የሚነገር ብዙ ብዙ ደቂቃ የሚፈጅ ስለሆነ ነው እንጂ ራስህ ግጥም ነው የምትገጥመው። ያንን ንባቡ፣ አገባቡ፣ ቅደም ተከተሉ፣ ክርክሩ፣ ሙግቱ። ለምሳሌ አሁን በእኛ ስነ ጽሁፍ አሁን በዚህ ብዙ ስነ ጽሁፍ እና እንዳለ ጌታን ጨምሮ እኔ በጣም ብዙ ደራሲያን ጋራ እንደውም አንድ ጓደኛዬ ከምታውቀው ካህን ይልቅ የምታውቀው ደራሲና ጋዜጠኛ ይበልጣል ብሎ ተችቶኛል አንድ ጊዜና ወዳጆቼ ናቸው። እኔ ፍልስፍና ወዳለሁ፣ ስነ ጽሁፍ ወዳለሁ፣ ኪነ ጥበብ ወዳለሁ፣ ስነ ልቡና ወዳለሁ እና አሁን እዛ ላይ ስነ ጽሁፉ ላይ ስመለከት እንትን ሂስ የለም። አሁን መጽሐፍ ምረቃ ስንጠራ በመጽሐፉ ላይ ይሄ ጎሏል፣ ይሄ ይጨመር የሚል አይደለም የምናቀርበው። ቅኔ ቤት ግን እያንዳንዷ ነገር ተለቅማ እንደውም ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት፣ ከቃላት መርጦ ለቅኔ ነው የሚባለው። ቅኔ እንደ ስንዴ እንደ መገበሪያ ስንዴ ቅኔ ቃሉ ይመረጣል ይላሉ አባቶቻችን።
በጣም በጣም እንመለሳለን።
በጣም ነው የሚሄደው ማለት ነው።
እንመለሳለን። በጣም ነው የሚሄደው። በነገራችን ላይ አድማጮቻችን የሬዲዮ እንግዳ ፕሮግራማችን ነው ያው እየተከታተላችሁ ያላችሁት። ተመልሰን ከመጋቢ ሐዲስ እሸቱ አለማየሁ ጋር ጭውውታችንን ይህን ጣፋጭ የሆነ ቆይታ እንቀጥላለን።